አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁት ወንድሞች የቻናል ቤተሰቦች እንዴት ናችሁልኝ? ተናፍቃችኋል። እኔ ያለሁላችሁ አልሐምዱሊላህ ሁሉ ሰላም ነው ከኔ ጋር። እናንተ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እናም ዛሬ መጥቻለሁ። ዛሬ የመጣሁት ደግሞ ደስታ ትፈልጋላችሁ ይላል ርዕሴ ማለት ነው። እንደሚቀጥለው አቀርብላችኋለሁ። እንደሚመቻችሁ ተስፋ አደርጋለሁ። አስተያየታችሁን comment ላይ ቁጭ አድርጉልኝ። የእናንተ አስተያየት ለእኔ ብርታት ድጋፌ ነው ማለት ነው። ወደ መጣሁበት ከመሄድ ቀደም አዲስ ወደ ቻናሌ ለምትመጡት ወንድሞቼ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑኝና እንድታበራቱ ስል በአክብሮት ጠይቃለሁኝ። ያደገውን ብቻ አታሳድጉ። ማንም ከማኑ ተነስቶ አያድግም፣ ከዜሮ ጀምሮ ነው የሚያድገውና እኛም ትናንሽ ዩቲዩበሮችንም እንድታበራቱን እንፈልጋለን። አበራቱን። እናም ይህን ይመስላል። ወደ መጣሁበት ልግባ ማለት ነው። ደስታ ትፈልጋላችሁ? ብዙ ሰዎች ደስተኛ መሆን እንፈልጋለን ግን አልቻልንም ሲሉ ይሰማሉ። ደስታ ለጥቂቶች ብቻ የሚገለጥ ምስጢር አይደለም። እንግዲህ ደስተኛ መሆን አቃተን አልቻልንም የምትሉ የተወሰኑ ደስተኛ የሚያደርጓችሁ ነገሮች ከእኔ ተሞክሮ ልንገራችሁ። እነዚህም በትክክል ከተገበራችሁ ደስተኛ ትሆናላችሁ ብዬ ተስፋ አደርጋለሁ። እንደሚቀጥለውም አቀርብላችኋለሁ። በጥሞና ተከታተሉ። አንደኛ፣ ማመስገን። እኔ በህይወቴ በጣም ደስተኛ ነኝ አልሐምዱሊላህ። ግን ሁሉም ስለተሟላልኝ ወይም ሁሉንም ስላገኘሁ አይደለም። የምፈልጋቸው ግን ያላገኘኋቸው በርካታ ነገሮች አሉ። እኔ እየፈለኳቸው ግን ያላገኘኋቸው በርካታ ነገሮች አሉ። ግን በጣም ደስተኛ ነኝ። ግን ደስተኛ እንዳልሆኑ አልከለከሉኝም እነዛ ነገሮች። ምክንያቱም ከሌለኝ ነገር ይልቅ ያለኝ ስለምመለከት። አንተም አንቺም በሌለህ ነገር ያለህ ነገር ይበልጣልና። አያቶቻችን ከነገ ዶሮ የዛሬ እንቁላል ይበልጣል ይላሉ። ስለዚህም አንተም ደስታህን በነገ ዶሮህ ላይ አድርገህ የዛሬ ደስታህን እንቁላል አትስበር። ስለዚህ የለኝም አትበል፣ ሁሌም በተሰጠህ አመስግን። ከማማረር ይልቅ ማመስገን የተሻለ ነው። አስብ፣ ላለው ሰው ሁሌም ይጨምርለታል፣ ለሌለው ግን ያለውም ይቀንስበታል። ስለዚህ ባለህ ነገር እንዲጨምርልህ ሁሌም አመስግን። አመስጋኝ ነፍስ በስጦታዎች ትሞላለች። አመስግን። የአንደኛው ይሄን ይመስላል። ወደ ቀጣይ ሁለተኛ፣ ደሃ ነኝ ብለህ ታስባለህ። አብዛኛው ሰው እኔ ደሃ ነኝ ሲል ይሰማል። ለመደሰትም ገንዘብ እስኪያገኝ ይጠብቃል። አይገርምም? ሀብታም ገንዘብ ሲፈልግ በጣም ያስቃል። ሁላችንም ሀብታም መሆናችንን ብነግራችሁ ምን ትላላችሁ? ለምሳሌ አንድን ጽሁፍ እያነበባችሁ እያላችሁ የምታነቡበት አይን አንድ ሀብታም በ10 ሚሊዮን ብር ሽጡልኝ ቢላችሁ ትሸጡለታላችሁ? በእርግጠኝነት አታደርጉትም። ምክንያቱም አያዋጣማ። ከ10 ሚሊዮን ብሩ ይልቅ አይናችን ይጠቅመናል። አያችሁ፣ አሁን በ10 ሚሊዮን ብር እንኳን የማይተመን ውድ ሀብት አለን ማለት ነው። ችግሩ ይህንን ሀብት መጠቀም አለመቻላችን ነው። ስለዚህ እነዚህን ሀብቶች ስንጠቀም ሀብታም ነን ማለት ነው። ስለዚህ ድሃ ነኝ ብለህ አትዘን። ገንዘብና እንቅልፍ በራሳቸው ጊዜ ይመጣሉ። ካንተ የሚጠበቀው መስራት ብቻ ነው። ስለዚህ ገንዘብ ማጣት ደስታህን አያጠፋውም። ምክንያቱም አንተ ሀብታም ስለሆንክ ደስተኛ ሁነህ ኑር። ያለህ ነገር አልሐምዱሊላህ ብለህ ደስተኛ ሁነህ ኑር። የዛኔ ሁሉም ነገሮች ይሳካሉ። ሶስተኛ፣ በአምላኮቻችን መደሰት። እያንዳንዳችን የራሳችን የሆነ አምላክ፣ ሃይማኖት እና እምነት አለን። የእስልምና እና የክርስትና እምነት ተከታታይ የሆናችሁ እስኪ እነዚህን ቀጣይ የማቀርብላችሁን አድምጡኝ። ለእስልምና ቁርአን በሱረት አልኡስም ምዕራፍ 58 ላይ እንዲህ ይላል፣ በአላህ እዝነት እና ችሎታ ይደሰቱ። ስለዚህ የእስልምና ሃይማኖት ተከታታዮች የሆናችሁ ሰዎች ቁርአን እንደሚያዘው በአላህ ደስ ይበላችሁ። ለመደሰት ሌላ ምክንያት አትጠብቁ። እንዲሁም አምላካችሁ ደስ ይበላችሁ። በክርስትና ያለውን ያው ከማነብላችሁ ቢቀር ይሻላል። ብዙዎቻችሁ ያው ስለምታውቁት ብዬ ልለፈው። አራተኛ፣ ሁሉንም ለማስደሰት አትሞክር። ይሄ ዋናው ነው። ደስታ የሚያጠፋው ሁሉንም ለማስደሰት ስትሞክር ነው።
ስለዚህ ሁሉንም ለማስደሰት አትጣር። መጀመሪያ አንተ ራስህ ተደሰት። አንተ ካመንክበትና አንተ ማድረግ የምትፈልገውን ብቻ አድርግ። አስብ። የፈለገ ስራ ከበረዶ 10,000 እጥፍ የነጣ ቢሆን ሁሉም ማስደሰት አትችልም። አስተውል። ሂትለር የዓለማችን ጨካኝ ሰው ነው። የሴቶች ጡት ይቆርጥ የነበረው እሱም ወዳጅ አለው። እጅግ መልካም የተባለ ሰው ደግሞ እንደዛው ጠላት አለው። ስለዚህ ሁሉንም ማስደሰት እጅግ ከባድ ነው። ስለዚህ በዚች ልዩነት በማትጠገብ ዓለም ውስጥ እየኖርክ ነፍስህን አታስጨንቅ። ሌሎች እንዲደሰቱ አንተ አታልቅስ። አንተ ብቻ ደስተኛ ሁን። አምስተኛ፣ ደስታችሁን ቅርብ ቦታ አታስቀምጡ። ይህንን አጭር አንድ ቪዲዮ ሳቀርብላችሁ እንደሚከተለው የማቀርብላችሁ ታሪክ አንድ አባት ደስተኛ ስለመሆን ሲጠየቁ እንዲህ አሉ። ደስታችሁን ቅርብ ቦታ አታስቀምጡ። ደስታችሁ በትዳራችሁ ከሆነ ትዳራችሁን ባጣችሁ ወይም በተበላሸ ጊዜ ደስታችሁን ታጣላችሁ። እንዲሁም ደስታችሁ በልጆቻችሁ ወይም በገንዘባችሁ፣ በስራና በአገልግሎታችሁ ተመሳሳይ ነገር መከሰቱ አይቀርም። ስለዚህ አደገኛ የሆኑ መድኃኒቶች ሕፃናት ከማይደርሱበት ቦታ ይቀመጥ የሚል ጽሑፍ እንደደረሰባቸው ሁሉ እኔም ደስታችሁን ሌሎች ነገሮች ሊያገኙት የማይችሉበት ቦታ አኑሩት እላለሁ አሉ። እንግዲህ ደስታ የምናጣው ምናልባት ደስታችንን ሁሉ ሊያገኙት የሚችሉት ቦታ አድርገነው ይሆን? ከጓደኛ ስንጣላ፣ ከስራ ባልደረባችን ጋር ስንኳረፍ፣ የስራ ጫና ሲበዛ በሆነ ባልሆነ የምናዝን ደስታችንን አላፊ አግዳሚ በሚያገኘው ቅርብ ቦታ ስላስቀመጥነው ነው። አስቡት። ስድስተኛ፣ ለመደሰት አለመጨነቅ። ለምንድን ነው የምንኖረው እያልክ እየተጨነክ ከሆነ ይህ አግባብ ምንም አልባት ሁሉ የተሟላልህ እና ደስተኛ ብትሆን ኑሮ ለምን እንደምትኖር ትጠይቅ ነበር። በፍጹም ይህ የመኖር ጥያቄ የሚመነጨው ደስተኛ ካለመሆንና ካለመርካት ነው። ሰዎች ባዶነት ሲሰማቸው ለምን እንደሚኖሩ ይጠይቃሉ። ውስጥህ ዓላማ ካለ እና ወዴት እንደምትሄድ ካወቅክ ለምን የሚል ጥያቄ አያነሳም። ህይወት መንገድ ነው፣ የማያቋርጥ መንገድ። ዓላማ ኑሮህም አልኖረህም መንገዱን መራመድ ግድ ይልሃል። ልዩነቱ ዓላማ ሲኖሩ መድረሻህን ስለምታውቀው አእምሮህ በለምን ጥያቄዎች አይጨነቅም። ዓላማ የሌለው ሰው ግን መንገዱን ለምን እንደሚጓዝ ስለማያውቀው እያንዳንዷ እርምጃ ትከብደዋለች። አስብ፣ ዓላማ ሊኖርህ ይገባል። ሰባተኛ፣ ዛሬ ብሞትስ በል። ዛሬ ብንሞትስ ብላችሁ አስቡ እስኪ። አንድ፣ ለነገ ያሳደርናቸው ብዙ ሀሳቦች አብረው ይሞታሉ። ሁለት፣ ለነገ ያቆየናቸው ስንት ግቦች መቃብር ይወርዳሉ። ሶስት፣ ዛሬ ሳናወጣ የደበቅነው ተሰጥኦአችንን አብሮ ይቀበራል። አራት፣ ሳይፈነጥቁ የቆዩ ብዙ ተስፋዎች ይቀጫሉ። አምስት፣ ለሰዎች ያላሳየናቸው ስንት ደግነቶች አፈር ይበላቸዋል። ስድስት፣ ያልተነገሩ ስንት ይቅርታዎች ይሞታሉ። ሰባት፣ ነገ እደሰታለሁ ብለህ ቀን ስትጠብቅ ቀኑ ይጨልምብሃል። ስለዚህ አስብ፣ እያንዳንዷን ቀን እንደ መጨረሻ ቀን ቁጠራት። ማድረግ ያለብህ ዛሬ አድርግ፣ ተደሰት። ስምንተኛ፣ የኛ ፈገግ በል። ሁልጊዜ በራስህን ቦታ ሲሆን በማህበራዊ ክንዋኔ ወቅት ፈገግ በል። አንዳንድ ሰው ግርም ይለኛል፣ የተገደደ ይመስል ፊቱን ጭምድድ አድርጎ ተኮሳትሮ ይውላል። አንተ ግን አስተውል፣ ከፊት መኮሳተር የምታተርፈው የግንባር መሸብሸብ ብቻ ነው። ስለዚህ ፈገግ በል። እንግዲህ አስተውል፣ ድመት አይጥ እንድትይዝ ተብሎ ችቦ አይበራላትም። አንተም እንድትደሰት ተብሎ ልዩ ተአምር አይፈጠርም። በቃ ደስ ይበልህ፣ አስብ። በጨለማ ሁሉም ቀለም ጥቁር ነው። ከለር ለመለየት የግድ መብራት መብራት አለብህ። ደስተኛ ለመሆን ከፈለክ የህይወትህን መብራት አብራ። ውድና የተከበራችሁት ወንድሞቼ ይህን ይመስላል ዛሬ የመጣሁበት። እንደምትወዱት ተስፋ አደርጋለሁ። ከተመቻችሁ share፣ like ማድረግ እንዳትረሱ።
ይመቻችኋል ብዬ ተስፋ አደርጋለሁ። እናም ለመደሰት ምንም ነገር አያስፈልገንም። ራሳችንን በራሳችን ብቻ ማስደሰት እንችላለን። ከዚህ ቪዲዮ ምን እንደተማራችሁ አስተያየታችሁን comment ላይ እጠብቃለሁ። ለእኔም ብርታት ይሆነኛል ኢንሻአላህ። አንዳንድ ሰዎች ደግሞ አንብቡ፣ ካላወቅን ደግሞ ከሚያውቅ ሰው ጋር እንግባባ። የዛኔ ቅንጭላታችን በደስታ ይሞላል። አለማወቅ ኃጢአት አይደለም። ነገሮች በፈለግነው መንገድ ላይሄዱ ይችላሉ። ሰዎች ጀርባቸው ሊያዞሩብህ ይችላሉ። በዚች ዓለም ለመኖር የሚያጓጉ ነገሮች ሁሉ ልታጣ ትችላለህ። ግን ሁላችንም በዚህ ስሜት ውስጥ አልፈናል፣ ወደፊትም እናልፍ ይሆናል። ታላቅነት ግን በዚህ ከባድ ጊዜ መቼም ተስፋ ቆርጠህ ጥረትህን እንደማታቆም ለራስህ ቃል መግባት ነው። ገባህ? አለመቸነፍ ነው። በነገሮች ላይ አለመቸነፍ ያስፈልጋል። ለማናቸውም ዛሬ የመጣሁበት ይህን ይመስላል። መልካም ቀን ይሁንላችሁ። አብረን ስለነበር በጣም ደስ ብሎኛል። ሁላችሁንም ውድድድ ነው የማደርጋችሁ። Like፣ share ማድረግ እንዳትረሱ። መልካም ውሎ።